السلام عليكم ورحمة الله وبركاته። ድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዶቼ ማለት ነው። ከልብ አመሰግናለሁ። በ share፣ በ like፣ በተለያዩ መልካም ሆነ ሳጠፋም ሳለማም ለምታበረታቱኝ ውድ ተመልካቾቼ ከልብ አመሰግናለሁኝ። እኔም እንግዲህ ኢንሻአላህ ለእናንተ ይጠቅማል ያልኩትን፣ ያበረታታል፣ ያነቃቃል የምለውን አንዳንድ ነገራቶች ይዤላችሁ እመጣለሁ። በየቀኑ ባይሆንም በሚመቸኝ time ላይ ይዤላችሁ ብቅ እላለሁ ማለት ነው። እንግዲህ እንደተለምዷችሁ እናንተ መልካም አስተያየታችሁን ጻፉልኝ፣ share like እያደረጋችሁ አበረታቱኝ ማለት ነው ውዶቼ። ኢንሻአላህ የዛሬው ባለ ታሪካችን አቡበከር አሲድቅ። አቡበከር አሲድቅ ረዲየላሁ ዐንሁ የመጀመሪያው ለፈጣሪ ታማኝ የሆነና ከሙሐመድ ፒውፕህ የእስልምናን መልእክት ሲሰብክ የነበረ ሰው ነው። እሱ ከአሽረል ሙባሸር የመጀመሪያው ሰውና በፈጣሪ ሕግ በትክክል ይመሩ ከነበሩት ኸሊፋዎች አንደኛው ነው። የመጀመሪያው ስሙ አብዱል ካባ ነበር። የእስልምናን ሃይማኖት እየተስፋፋ ከመጣና እስልምናን ከተቀበለ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አብዱላህ የሚል ስም ሰጡት። አብረውት ያሉ ሰዎች አቡበከር ይሉት ነበር። እንደ ሲድቅ እና አልአጢቅ የጀሚዑል ቁርአን መቅራት የታወቀ ነበር። ከእነዚህም ታዋቂና አንደኛው አልሲድቅ ነበር። የትውልድ ሁኔታ፦ አቡበከር ረዲየላሁ ዐንሁ የተወለደው በመካ ውስጥ የዝሆን አይነት የሚባል ክስተት በ571ኛው ዓመተ ሂጅራ ከመከሰቱ 2 ዓመትና ብዙ ወራቶች በኋላ ነበር። እሱ የሚታወቅበት በተአምራዊ ድርጊቶቹና የተቋቋማቸው ትልልቅ ፈተናዎችን ስላሳለፋቸው ነው። አቡበከር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በ3 ዓመት ያንሳሉ፣ እድሜያቸው ማለት ነው። ገጽታቸው፦ ቀይ ቆዳ፣ ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ጺም፣ ወደ ውስጥ የገቡ አይኖች እና ትልቅ ግንባር ያላቸው ናቸው። ቤተሰቦቻቸው ከበኑ ተይም ጎሳ ጀምሮ በመካ ውስጥ ትልልቅ ቦታ ከነበራቸው ሰዎች ጋር በንግድ ላይ ይሰማሩ የነበሩና ማህበራዊ ግንኙነታቸው ሰፋ ያለ የባህል ትስስር የነበራቸው ናቸው። አቡበከር የዘር አመጣጥ ከሙሐመድ ፒውፕህ በሙራ ፒካ ቤተሰብ ጋር የደም ትስስር አላቸው። የእናታቸው ስም ኡሙል ሀይል ሰልማን እና የአባታቸው ስም አቡ ቁሃፋ ይባላል። ከታዋቂ የመካ ሰዎች አባቱ የአቡበከርን ከሊፋና ሞት ካዩ ሰዎች ናቸው። ብዙ ጋብቻዎችን ፈጽመዋል። ያ ማለት የአቡበከር አባት ማለት ነው፣ ቁሃፋ ማለት ነው። ብዙ ጋብቻዎችን ፈጽመዋል። በልጅነት እድሜያቸው የመጀመሪያ ሴት ቁተይላ ቢንት አብዱል ሉዛን ያገቡ ሲሆን ከዚችም ሴት አብዱላህ የተባለ ወንድ ልጅና አስማ የተባለች ሴት ልጅ ወልደዋል። አይሻ እና አብዱራህማን ኡሙ ሮማን ከተባለች ሚስታቸውና ኡሙል ኩልሱም ሀቢባ ወልደዋታል። ሐሪጃ ቢን አይድ በመዲና ውስጥ ካገቧት ሚስታቸው የተወለደች ልጃቸው ነች። መሐመድ የተባለው ልጃቸው አስማ ከተባለች ሚስታቸው የተወለደ ነው። ከእስልምና ቀድሞ የነበረው ሕይወቱ፦ አቡበከር ረዲየላሁ ዐንሁ እስልምናን ሳይቀበል በፊት በሰዎች የሚወደድና በሚደነቁ ስራዎቹ ታዋቂ ነበር። በዚህ የህይወት ቆይታው ውስጥ ይከፈላቸው ነበር የደም ገንዘብ ወይም አስናክ።
ወይም አስናክ ነበረበት። ይህም በመካ ውስጥ እንደ ካሳ ተደርጎ ይታይ ነበር። እንደ ቀደምቶቹ የመካ ታዋቂ ሰዎች ለዘር ክንድ እውቀቱና ድርሰቱ ታዋቂ ነበር። በልብስ ምርትና ሽያጭ ላይ ተሰማርቶም ነበር። ካፒታሉ 40,000 ድርሃም የነበረና አብዛኛዎቹ ካፒታሎች ለእስልምና ተግባር ያውላቸው ነበር። ወደ እስልምና ሃይማኖት የገባበት አቡበከር ከከድጃ ቀጥሎ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያው የእምነቱ ተከታይ ሰው ናቸው። በመካ ውስጥ የነበሩና በመካ ዘመን ነበሩ ጎሳዎችንም እስልምናን ሃይማኖትን እንዲቀበሉ ጫና ይፈጥሩ ነበር። በሌላ በኩል ተስፋ የቆረጡና እድሜያቸው ሳይደርስ ለእንግልትና ያለ እድሜያቸው ለሴተኛ አዳሪነት የተጋለጡ ባሪያዎችን ከነበራቸው ችግር ይታደጓቸው ነበር። የነበረውንም ሀብት ለእንግልት የተጋለጡ ባሪያዎችንና ለመግዛትና የነበራቸውንም ሀብት ለእንግልት የተጋለጡ ባሪያዎችንና ለመግዛትና ነፃ ለማውጣት ይጠቀሙበት ነበር። እንደ አይሻ አባባል አቡበከር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ለ13 ዓመታት በመካ ውስጥ የኖሩና ትዕዛዛቸውን ከተቀበለው በኋላ አገሩን ለቆ ከእሳቸው ጋር በመሰደድ ሲያስተምር ቆይቷል ብለዋል እናታችን አይሻ ረዲየላሁ አንሃ። በበድር፣ ኡሁድና ዘይቹ በተባለ ጦር ሜዳ ላይ ተሳትፈዋል። በሙረይሲ፣ ቁረይዛ፣ ሀይበር፣ መካ፣ ሁነይንና ጣዒፍ ውስጥ በውትድርና ተሳትፈዋል። የኸሊፋነት ዘመናቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በ11ኛው ሂጅራ ታመሙ። ሰኞ ጁን 8 632 ሕይወታቸው አልፏል። ከዚህም የአቡበከር በአብሮነታቸውና በተለይም በዑመር የተመረጡ ሰው ናቸው። አቡበከር በመስጂድ ውስጥ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኸሊፋነት ሲመረጡ ባደረጉት ንግግር እኔ ከእናንተ የምሻል አይደለሁም፣ ነገር ግን መሪያችሁ እንድሆን ሆኛለሁኝ። ግዴታዬንም በቅንነት መወጣት እንድችል አድርጉኝ፣ ብሳሳትም አስተካክሉኝ። እኔ አላህንና መልእክተኞቹን እስከተከተልኩ ድረስ ተከተሉኝ። ባምፅ መሐሪነታችሁ አያስፈልገኝም። አቡበከር እንጸልያለን፣ እኛ የድሃ ግብር መክፈል አይኖርብንም እያሉ የሚሉ የሐሰት ነቢዮች ላይ ጦርነት አውጀዋል። በዚህ በባህሪን፣ ዖማን፣ የመንና ሙሀይራ የተባሉ አማጽያኖችን አውድመዋቸዋል። በዚህም ሂራ፣ አጅናዲን እና አምባር የተባሉትን ሀገራት በዘመኑ በነበሩት ጦርነት ወደ እስልምና ሀገር ቀላቅለዋቸዋል። አላሁ አክበር። በዚህም ኢራቅ የተቆጣጠረና ከሶሪያ የነበረችው ዋና ከተማ የተወሰደችበት ቀን ነበር። አቡበከር ረዲየላሁ ዐንሁ የያርሙክ ጦርነት በነበረ ጊዜ ሞቱ። አቡበከር በዘይድ ቢን ሳቢት ሰብሳቢነት ሁሉም የቁርአን አንቀጾች እንዲሰበሰቡና እንዲደራጁ ማድረግ ችለዋል። አቡበከር ሲታመሙ ከእነ ሕይወታቸው ወደ መዲና ከስደት የተመለሱበት ጊዜና ዑመር እንዲጸልዩላቸው በጁማይዳ አልታኒ 13 H ጋብዘዋቸዋል። ተከታዮቻቸውን በማክበር ዑመር ለኸሊፋነት ምቹ የሆነ ሰው እንደሆነ አረጋግጠዋል።
በ63 ዓመታቸው እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወዳጃቸው ሕይወታቸው አልፏል። ሱብሃነላህ። የአቡበከር እና የነቢዩ ሰለላሁ ዐለይሂ ወሰለም እድሜ አንድ ነው ማለት ነው። ሱብሃነከ ያ ረብ። እንደፈለጋቸውና እንደ ኑዛዜያቸው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጎን ከትከሻቸው በላይ ተቀብረዋል ይለናል። ሱብሃነላህ። ታሪኩ በጣም ብዙ ነው በነገራችን ላይ፣ ይሄ ብቻ አይደለም። ነገር ግን ያ ጀማዓተል ኸይር በጣም አስደማሚ ነው ወላሂ ሱብሃነላህ።
እና ውዶችዬ ማለት ነው የዛሬው የአቡበከር አስሲዲቅ ረዲየላሁ ዐንሁ ታሪክ በዚህ ላይ ያበቃል። ኢንሻአላህ እንደዚሁ ደግሞ ሌሎችም በሚመቸኝ ሰዓት ለእናንተ ይጠቅማሉ የምላቸውን ነገራቶች አመጣላችኋለሁ። እናንተ ደግሞ ያለባችሁ share፣ like፣ subscribe በማድረግ እና በማበረታታት ከጎኔ ሁኑ። ቻናሌን አሳድጉልኝ ማለት ነው ውዶች። እስኪ share አድርጉልኝ። ቻናሌ እንግዲህ ለሽ ብሏል። አንዳንዴ እንግዲህ አንዳንዴ።